አንተ የአላህ ባሪያ፣ አንቺ የአላህ ባሪያ፣ እስኪ ያስተንትኑ። ሰዎች በተሰበሰቡበት፣ ጭንቁና መከራው ድካ በደረሰበት፣ ሰዎች መሸሻ ባጡበት፣ ፀሐይ አናት ላይ ለማረፍ ጥቂት የቀራት ሆና ሳለ፣ ሰው ልጆች በላባቸው ተጥለቅልቀው አላህ ስብሓንሁ ወተዓላ አንድ ትእዛዝን ያስተላልፋል። አንድ ጥያቄን ወይም ደግሞ አንድ ትእዛዝን መላኢኮችን ያዛቸዋል። አብዱላህ ብን መስዑድ ምን ይላል? ረሱሉ ሰለላሁ ዐለይሂ ወሰለም የሚከተለውን እንዳስተማሩን እንዳስተላለፉልን ሲገልጽ አላህ ስብሓነሁ ወተዓላ ጀሀነም እንድትመጣ ያዛል። ረሱሉ ሰለላሁ ዐለይሂ ወሰለም አላህ ጀሀነም እንድትመጣ ያዛል። ትመጣለች። በምን መልኩ ነው የምትመጣው? በአንድ ምድጃ አይደለም የምትመጣው። አንድ መላኢካ አይደለም ይዟት የሚመጣው፣ ወይም ደግሞ አንድ ክብሪት አይደለም የሚመጣው። ላ ወላህ፣ ጀሀነም፣ ትልቋ ጀሀነም ትመጣለች። 1000 ሰንሰለት ተደርጎባት፣ 1000 ሰንሰለቱ ላይ እያንዳንዱ አንድ ሰንሰለት ላይ 70,000 መላኢካ ጎትቶ ይዟት ትመጣለች። ላኢላሃ ኢላላህ። ለምን? ለው ቱሪከት ለአተት ዐላ በርህም ወፋጅርህም። ጀሀነም ዝም ብትባልና እንደዚሁ በቀላሉ እየተነዳች ብትመጣ ወይም ደግሞ ሰዎች ወደ እሷ ቢሄዱ እስኪመጡ አትታገስም፣ ወይም ደግሞ ዝም ብትባል በቀላሉ ተመርጦ እስኪሰጣት አትጠብቅም። ጥሩውንም መጥፎውንም ከመቆጣቷና አላህን ያስቀየሙ ሰዎች ስታይ ከመናደዷ መተነሳ ሁሉንም ሰው ልትጎርስ ትደርሳለችና በ70,000 ሰንሰለት እያንዳንዱ ሰንሰለት ላይ 70,000 መላኢካ ወጥሮ ይዛታል። ይህኔ ምን ትሆን ይሆን? ፍርሃት በዋጠህ ሰዓት፣ ላብህ ባጥለቀለቀህ ሰዓት፣ ምድር በተንቀጠቀጠች ጊዜ፣ ወንጀለኞችን በምታይበት ሰዓት ጀሀነም ትጮኻለች፣ ታናፋለች። ጩኸቷንም ሲሰሙ ዋጉዳችን ይላሉ፣ ማምለጥም ይሞክራሉ፣ ግና አይችሉም።
وإذا ألقوا منها مكانا ضيقا دعوا هنالك ثبورا لا تدعوا اليوم ثبورا واحدا وادعوا ثبورا كثيرا.
ጠበብ ያለ ቦታ፣ ጭንቅና መከራ የበዛበት ቦታ ላይ ሲጣሉና ሲወሸቁ دعوا هنالك ثبورا፣ ዋ ጉዴ ፈላ፣ ዋ ስቃዬ፣ ዋ መከራዬ ይላሉ። ይህንም ይባላሉ لا تدعوا اليوم ثبورا واحدا፣ አንዴ ብቻ ጉዴ ፈላ፣ አንዴ ብቻ ወይኔ አትበሉ፣ መዓት ጊዜ ወይኔ በሉ፣ ማንም አይሰማችሁም ዛሬ ይባላሉ። ጀሀነምን በአይናቸው ያዩዋታል። ገና 100 ዓመት ሲቀር ስትጠጋሳ እንዴት ያዩዋታል? በምን መልኩ ይመለከቷታል? ምን ያክል ይደነግጣሉ? ይህኔ ሁሉም ሰው በጉልበቱ ሄዶ ይንበረከካል። በደለኞችና እንዲባዮች፣ አመፀኞች፣ ግፈኞች የክሳራ የውርደት ሰዓታቸው እንደደረሰ ያውቃሉ። መመለሻቸውም እንደተበላሸ ያውቃሉ። ይህንም ይባላሉ انطلقوا إلى ظل ذي ثلاث شعب፣ ሂዱ ወደ ጀሀነም፣ ሂዱ ወደ ጥላ። ወላኪን ይሄ ጥላ ከስቃይ ከመከራ የሚጠለይ ጥላ ሳይሆን የጀሀነም ቅርንጫፎች፣ የጀሀነም ቃንቄዎች የሚያሰቃዩበትና የእሳት ጥላ፣ የጀሀነም እሳት ጥላ ጭስ ወይም ደግሞ የጀሀነም እሳት ጭሱ ጥላ የሚሆንበት በስቃይ የተሞላ ወደሆነ ጥግ ሂዱ ይባላሉ። ወላሂ ጀሀነምን ሲያይ ሁሉም ይቆጫል። ጀሀነምን ሲያይ ሁሉም ይቆጫል። መቆጨት ግን ምንም አይጠቅምም። ሁሉም ይቅርታ ይጠይቃል። ምንም አይነት ይቅርታ አይጠቅምም። ይኔ ሁሉም ይቆጫሉ። በተለይ ወንጀል የሰሩ የሰሩትን ወንጀል ባልሰሩት ይመኛሉ። እንደውም ይቆጫሉ። ምነው መልካም ስራ በሰራን ይላሉ። ምነው ጥሩ ጥሩ ስራዎችን በብዛት በሰራን ይላሉ። ጀሀነም ትመጣለች። አመፀኛና ግፈኛ ሁሉ ይቆጫል። ልክ ጀሀነም ስትመጣ ስቃዩንም መከራውንም ይዛው ትመጣለች። ከውስጧ ኃይለኛ ትንፋሽ ይወጣል። የካቴና ድምፅም ይሰማል። ሰዎች የጀሀነምን ማናፋትና ጩኸትን ይሰማሉ። የቁጭት ድምፅን ይሰማሉ። ወንጀለኞችን ስታይ ለመመንተፍና ለማፈትለክ ትሞክራለች። ከመላይካዎች አፈትልካ መሄድን ትሞክራለች። ትጣራለችም በጣም ተቆጥታ፣ ዛሬ አላህን ስብሓንሁ ወተዓላ ያስቀየመን ሁሉ እበቀላለሁ። አላህ ፈጥሮት ሳለ ሌላ ያመለከን ሁሉ የተገዛን ሁሉ እበቀላለሁ። አላህ ርስቅ ሰጥቶትና የአላህን ርስቅ በልቶ ወንጀል የሰራን ሁሉ ዛሬ እበቀላለሁ። አላህ ኒዕማውን ሰጥቶት ሳለ አላህን ረስቶ ወንጀል የሰራን ሁሉ እበቀለዋለሁ። ይህኔም ሁሉም ሰዎች በጉልበታቸው ይንበረከካሉ። ሁሉም ወደ አላህ ስብሓንሁ ወተዓላ ዝቅ ይላሉ። አላህን መማፀን ይጀምራሉ። አሁንም ትጮኻለች። ይህኔ ሁሉም ሰው በጉልበቱ ይንበረከካል። ለሶስተኛ ጊዜ አሁንም ትጮኻለች። የሰው ልጆች ሁሉ ራሳቸውን መቆጣጠር አቅቷቸው ይወድቃሉ፣ በአፍጢማቸው ይደፋሉ። ይህኔ ስቃዩ መከራው ይቀጥላል። በዚህ ሁኔታ ሰዎች ከዚህ መውጫ ሲፈልጉ ወደ ነቢዩላህ አደም ይሄዳሉ። አደም ሆይ ካለንበት ስቃይ አድነን፣ ከአላህ ጋር አስታርቀን ይላሉ። አደም እኔም ወንጀለኛ ነኝ፣ ራሴን ማዳን በቻልኩኝ ይላሉ። ወደ ኑሕም ይኬዳል፣ ኑሕም ይሄንኑ ይደግማሉ። ወደ ነቢያት በተከታታይ ይኬዳል። መጨረሻ ላይ ወደ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም ይመጣል። ሁሉም ነቢያት ግን ነፍሲ ነፍሲ ላ አስአሉከ ገይረሃ፣ ራሴን ብቻ አድነኝ፣ ሌላ ምንም አልፈለግም እያሉ ሁሉም ከዚህ ኃላፊትና ራሳቸውን ያሸሻሉ። አንተ ምስኪኑ፣ አንቺ ምስኪኗ፣ ሁሉም ምስኪኖችና ወንጀለኞች የሰው ልጆች ወንጀላቸውን ያመጣባቸውን መዘዝ ማምለጥ የሚችሉበትን ሁኔታ ይፈልጋሉ። ወላኪን መጨረሻ ላይ አላህ ስብሓነ ወተዓላ ነብዩ እንዲያስታርቁ ይፈቅድላቸዋል። የሚያስታርቀው ማን ነው? አስታራቂዎች ማን ናቸው? ለነማንስ ነው አላህ ስብሓነ ወተዓላ አስታራቂነቱን እሺ ብሎ የሚቀበለው? አላህ ስብሓነ ወተዓላ የነቢዩን ሸፋዓ የነቢዩን ምልጃ ከሚያገኙ ያድርገን። ላ ወላሂ በረሕመቱ በጣዓችን በእኛው ትጋትና ልፋት ከሚያልፉና ለሌሎቹ አላህን ስብሓነ ወተዓላ አስታርቀው ጀነት ከሚገቡና ከሚያስገቡ አላህ ያድርገን። ይህኔ ሸፋዓ ይፈቀዳል። ሸፋዓም ማስታረቅም ይጀመራል። ምልጃ ያላሻረኩ በአላህ ወንጀል ያልሰሩ ሰዎች ወይም ደግሞ ሐሰናታቸው ከዚህ ስቃይ እንዲድኑ ያልበቃቸው ሰዎችን ነብዩ ማስታረቅ ይጀምራሉ። ሰማዕታታት ማስታረቅ ይጀምራሉ። ሌሎችም አላህ ሱብሓነሁ ወተዓላ ለማስታረቅ የፈቀደላቸው አላህ ዘንድ ክብር ያላቸው ማስታረቅ ይጀምራሉ። ይህኔም አላህ ስብሓነሁ ወተዓላ በጣም የሰው ልጆች ተሰብስበው ጭንቅ ላይ ባሉበት ሰዓት የሁሉንም ቀልብ የሚረብሽና ሁሉም አላህን ስብሓነሁ ወተዓላ የሚፈሩ ሰዎችን ጀሀነምን ፊት ለፊታቸው የሚፈሩትም የማይፈሩትም አይተዋልና የበለጠ ደግሞ ከሚያስፈሩና ከሚያስደነግጡ ነገሮች መሃል አላህ ምን ይላል? ዛሬ ቁጣዬ በጣም በርትቷል። እኔን የማይፈራ እኔን የማያከብርና የማያፍር ሰው ላይ የኔ ቁጣ የበረታ ነው ብሎ አላህ ስብሓነሁ ወተዓላ ይናገራል። ይህኔ ሰዎች ሁሉ የሚሉ ይመስላል። ምን ልለው ነው አላህን ስብሓነሁ ወተዓላ? ምን ዑዝር ላቀርብ ነው? በሚጠይቀኝ ሰዓት ይህን ወንጀል በዛ ሰዓት በዛ ቀን ለምን ሰራህ ብሎ ሲለኝ ምን መልስ ልሰጥ ነው ብሎ ሁሉም ሰዎች በውስጣቸው እርስ በርሳቸው መጨነቅና ከራሳቸው ጋር ገበገብ ያያዛሉ። አላህም ስብሓነሁ ወተዓላ ኃይለኛ ጥሪን ይጠራል። አንተ አደም ሆይ፣ ሰዎች በተሰበሰቡበት ሰዎች ባሉበት ሁሉም የሚባለውና የሚደረገውን ከቅርብ ርቀት ሆነው እየተከታተሉ ባለበት ሰዓት አላህ አደምን ይጠራዋል። አደም ሆይ ወደ ጀሀነም የሚሄዱ ክፍሎችን አውጣ። ከሰው ልጆች ከልጆችህ ወደ ጀሀነም የሚሄዱ ግሩፖችን አውጣቸው ለብቻቸው ለይተህ ተብሎ አደም የሰው ልጆች አባት ይታዘዛሉ። አደምም አቤት ጌታዬ ምን ልታዘዝ ይላሉ። ወደ ጀሀነም የሄዱት ግሩፖች ማለት ማን ናቸው? የጀሀነም ጭፍራዎች፣ የጀሀነም ክፍሎች ማለት እነማን ናቸው ብሎ አደም ይጠይቃሉ። መጠናቸው፣ አይነታቸው እነማን ናቸው ብሎ ሲጠይቅ አላህ ስብሓነሁ ወተዓላ ከእያንዳንድ 100 ሰው 900 አፍወን ከእያንዳንዱ ሺህ ከሺሆች ከ1000 ሰው 999ኙን አውጣው ወደ ጀሀነም ይሄዳል። ከየአንዳንዱ ሺህ 999ኙን ወደ ጀሀነም አውጣልኝ፣ ወደ ጀሀነሞች መደበልኝ። ይህኔም ሁሉም ይሸበራል፣ ሁሉም ይደናገጣል።
وتذهل كل مرضعة عما أرضعت وتضع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد.
እኔም ሰዎች ይደናበራሉ፣ ሰዎች ይደናገጣሉ፣ ስካር ላይ ያሉም ይመስላሉ። ነፍሰ ጡር የነበረችም ትጨነግፋለች፣ ታጠባ የነበረችም ትፈዛለች። ልጇ ምን ጊዜ እንደወደቀ አታውቅም። ሰዎች የሰከሩ ይመስሉሃል።
وما هم بسكارى ولكن عذاب الله شديد.
ሰዎች ጠጥተው ሳይሆን የሰከሩት የአላህ ስብሓነሁ ወተዓላ ቅጣት ብርቱ ነውና የቅጣቱ መበርታት እንደሰከሩ አድርጓቸዋል ይላል አላህ ስብሓነሁ ወተዓላ። ችግሩም ይከፋል፣ አደጋውም ይገናል። የወንጀሎች ሁሉ ተደብቀው እንዳልነበረ ይወጣሉ። ወንጀለኞች ሁሉ አመፀኞች ይጸጸታሉ፣ ይቆጫሉ። ናም ስለ ጀሀነም ምንም መግለጽ ብንሞክር በአጠቃላይ ያለውን ነገር ሁኔታውን ሐቂቃውን ማወቅ አንችልም። የጀሀነምን ስፋት ማወቅ አንችልም። የጀሀነምን እሳት ምን ያክል እንደሚዘገንና የሚሰቀጥጥ የሚያቃጥል ማወቅ አንችልም። ወላሂ አልዓዚም ከባድ አደጋ ነው። በህይወት ታይቶ ማይታወቅ አደጋ ነው የጀሀነም እሳት ብሎ ማለት። አንዱ ደረካት የጀሀነም ሌላኛው አዛብ ከሌላው ይብሳል፣ ሌላኛው አዛብ ከሌላው ይብሳል። ናም ከስፋቷም የመጣ ግዙፍ የሆኑ ተራራዎች፣ ግዙፍ የሆኑ ኮከቦችና ጨረቃዎች እዛ ውስጥ ይጣላሉ። ድንጋዮች እዛ ውስጥ ይጣላሉ። ወላሂ ከግዝፈቷና ከስፋቷ የመጣ ያ ሁሉ ቢጣል፣ ትልቅ ቋጥኝ ቢጣል ትንሽዬ ጠጠር እንደተጣለች ነገር ቦታ አይዝም። ስፋቷና ጥልቀቷንም ሲናገሩ ነቢ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከሰሐቦቻቸው ጋር ቁጭ ባሉበት፣ ሁሌም ቁጭ ሲሉ ስለ ጀሀነምና ስለ ጀነት ነውና የሚያወሩት፣ ስለ ቀልባቸው፣ ስለ አኼራቸው፣ ስለ ኢማናቸው ነውና የሚያወሩት። ተሰብስበው ሳለ አንድን ድምፅ ሰሙ ነቢ ሰለላሁ ዐለይሂ ወሰለም። የአሁኑን ድምፅ ሰማችሁትን አሏቸው ለሰሃቦቻቸው። አዎን ያ ረሱላላህ ሲሉ፣ ይሄ ማለት ከ70 ዓመት በፊት ወደ ጀሀነም ጥልቅ የተለቀቀ ነው፣ ወደ ታች የተለቀቀ ድንጋይ ነው። ዛሬ ጫፏን፣ ስሯን፣ ጥልቀቷን ዛሬ ወደ ውስጥ ደረሰ አሉ ነቢ ሰለላሁ ዐለይሂ ወሰለም። 70 ዓመት ድረስ ወደ ታች የወረደ ነበረ። ነዓም ቀዕሩሃ በዒድ፣ በጣም ጥልቅ ናትና አመፀኞች እንዲሰቃዩባት። ነዓም በዚህ ጥልቀቷ በዚህ ግዝፈቷ ውስጥ አመፀኞችም ደግሞ ቀለል ያለ ስቃይ እንዳይሰማቸው አላህ ሰውነታቸው እንዲገዝፍ ያደርጋል። ጀሀነም የገቡ አመፀኞችና አፈንጋጮች በተለይ ካፍሮች ሰውነታቸው እንደዚሁ የአዱንያዊ የሆነ physical ይዞ ሳይሆን የሚገቡት በጣም ገዝፈው ትልቅ ሆነው ሰውነታቸው ትልቅ ሆኖ ሰፊውን ሰውነታቸውን እሳት ባቃጠለቻቸው ቁጥር የሚሰማቸው ህመምም እንደዚሁ ረዥም ይሆናል፣ ሰፊ ይሆናል፣ መሪር አሳማሚ ይሆናል። ኢማሙ ሙስሊም በዘገቡት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም የአንድ ካፍር ጥርሱ ወይም ደግሞ ክራንቻ ጥርሱ የኡሑድን ተራራ ያክላል ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ትልቅ ተራራ ያክላል። አንድ ሰው በጣም ትልቅ ቢሆን 200 ኪሎ ግራም ቢሆን ነው፣ ከዛ በታች ከዛ በላይ ቢሆን ነው። ወላክን ጥርሱ አንድ ትልቅ ተራራ አክሎ ሌላ ሰውነቶች ምን ያክላል? የአንድ ካፍር ጀሀነም የገባ አመፀኛ እምቢባይ አፈንጋጭ ጀሀነም ውስጥ ሆኖ ስቃዩ እንዲበረታ ሰውነቱን አላህ ከማግዘፉ የመጣ ከአንድ ትከሻ እስከ አንደኛው ትከሻው 3 ቀን ያስኬዳል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። እንደማን አካሄድ? በሰው እግር ነው? በሰው እርምጃ ነው? ወይስ በተራ ፈረስ ነው? ላ ወላሂ በጣም ለሚጋልብ ጋላቢ በ3 ቀን የሚቋረጥ ያክል ስፋት ይኖረዋል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህ። አላህ ይጠብቀን። አላህ ይህን እሳት የምንጠነቀቅበትን አቅል ይስጠን። ሆኖም ሳለ ግን ጀሀነም አትሞላም። ይሄ ሁሉ ግዝፈት ትልቀት ያላቸው ሰዎችም ተጨምረው ኮከብ፣ ጨረቃና ከአላህ ውጭ የሚመለክ የነበረ ነገር ሁሉ እዛ ውስጥ ገብቶ ሳለ ወላክን አትሞላም ትላለች። አላህ ስብሓነሁ ወተዓላ ተሞላሽን ብሎ ሲጠይቃት ምን ትላለች? هل من مزيد፣ ተጨማሪ አለን?
يوم نقول لجهنم هل امتلأت وتقول هل من مزيد.
ለጀሀነም በምንላት ቀን ሞላሽን ብለን ስንጠይቃት ተጨማሪ አለን፣ ያኒ አልሞላሁም ተጨማሪ አለን ብላ የምትጠይቅበት ቀን ሰዎች ሁሉም ተደብቋቸው ተሸሽጓቸው የነበረው እውነታ ድክመታቸው፣ ወንጀላቸው ይፋ ይወጣል። ነዓም ጀሀነም ሐሩሃ ሸዲዱን ወቀዕሩሃ በዒድ፣ ግለቷ በጣም ማይቻል ከባድ ነው። ጥልቀቷም በጣም ሩቅ ነው። በጣም ጥቁር ናት። ድቅድቅ ያለች ጨለማ ናት። ሽታዋ በጣም አስቀያሚ ነው። ስትታይ በጣም ትዘገንናለች፣ ታስፈራለች። አንድ ድንጋይ ጫፍ ላይ ከተወረወረ 70 ዓመት ስሯን አይደርስም። እዛ ውስጥ ከተራራ የሆኑ ጀበሎች ተራራዎች አሉ። ጀሀነም ውስጥ ከተራራ የተሰሩ ጀሀነሞች ተራራዎች አሉ።
አላህን ያመፀና ያስቀየመ ሁሉ እንዲወጣ ይገደዳል። እዛ ውስጥ ወንጀለኞች፣ ካፍሮች፣ አፈንጋጮች። እዛ ውስጥ ከእዥና ከመግል የሆኑ ወንዞችም አሉ። አመፀኞች ይጠጣሉ። ከላይም እሳት አለላቸው፣ ከስርም እሳት አለላቸው፣ ከግራም እሳት አለላቸው፣ ከቀኝም እሳት አለላቸው። በሁሉም በኩል በእሳት ተከበዋል። ወሁም ገርቃ ፊናር፣ በል እሳት ውስጥ ተሰምጠው እንዲኖሩ ይደረጋሉ። ድምፃቸው ጮክ ብሎ ይጮኻሉ። እርስ በርሳቸው ይወቃቀሳሉ። የሚፈልጉትን ነገር ከማግኘት ተስፋቸው መንምኗል። ወደ ራሳቸውም ይመለሳሉ፣ መውቀስም ይጀምራሉ። ነዓም፣ በአዱንያ ይፈሩትና ያውቁት ከነበረው በጣም ከሚሰጉት አዛቦችና ወይም ደግሞ አዱንያ ያስፈሩ የነበሩ ነገሮች እዛ እጥፍ ድርብ ሆነው አስፈሪነታቸውና አሰቃቂነታቸው እዛሁም አለ። ምሳሌን እባብ ማድረግ እንችላለን። እባብን ሲያይ ማይፈራ የለም። ማይፈራ እባብ አለ፣ የሚፈራ እባብ አለ። አብዛኛው ህብረተሰብ ግን እባብን ይፈራል። አሁን የአዱንያን እባብ ባይፈራ፣ ወላክን አኺራ ላይ ሁሉም እባብ መርዛማና መርዙም ከአዱንያው እጥፍ ድርብ የሚበልጥ እባብን ሆኖ አላህ ስብሓነሁ ወተዓላ ጠማሞችን ሊያሰቃይ አላህ አዘጋጅቶታል። የአዱንያ አይነትን እባብ እንዳይመስልህ። የአንዱ ብቻ እባብ አንገቱ የበሬን አንገት ያክላል። ነዓም፣ በተጨማሪም ግንጦች አሉ። በቅሎ በቅሎ የሚያክሉ ግንጦች አሉ። እዛ ውስጥ የሚናደፉ እባቦችም ሆኑ ግንጦች አንድ የነድፈው እንደ አዱንያ በቀላል መንገድ የምትገላገለው መርዝ አይደለም አንተ ላይ የሚረጩት። እነዚህ እባቦችና ግንጦች የረጩት መርዝ ከእሳት ማይተናነስን ስቃይ ያሰቃያቸዋል። ፊት ለፊታቸውም ከኋላም ከፊትም ሆኖ መሸሽ የማይችሉ ሆነው ሳለ ያሰቃያቸዋል። በል ከእሳቱም የበለጠ ሊያሰቃያቸው ይችላል። ምክንያቱም መርዝ ነውና። እዚህ ውስጥ የገባ ምንኛ ተዋረደ። የጀሀነም ራስ የሆነ ምንኛ አነሰ። እስኪ አድምጥ ከልብህ፣ እስኪ ቀልብህን ከፍተህ ቀልብሽን ከፍተሽ ስሚ። አቡ ሁረይራ ምን ይላል? ነቢዩና ሰሓቦች ቁጭ ብለን ሳለ መስጅድ ውስጥ ነቢዩ ምን አሉ? አቡ ሁረይራ እንደዘገበው ከማ ሩወየ አንሁ፣ እዚህ መስጅድ ውስጥ 100,000 ሰው ቢኖር ወይም ከዛ በላይ አንድ የጀሃነም ሰውዬ፣ ጀሃነም የተፈረደበት የጀሃነም ሰው እዚህ ውስጥ ቢኖር፣ ከ100,000 ሰዎች ውስጥ አንድ የጀሃነም ሰው ቢኖር፣ ጀሃነም ውስጥ ያለና ገብቶ የወጣ ሰው ቢኖር፣ አንዴ ከዛ ውስጥ ቢተነፍስ፣ እዛ ውስጥ ሆኖ 100,000 ሰዎች ውስጥ ሆኖ አንድ የጀሃነም ሰው ቢተነፍስ ወደ ውጪ ትንፋሹም ሄዶ ሰዎችን ቢነካቸውና ቢደርስ፣ ወይም ደግሞ አንድ ይሄ በ100,000 ሰዎች ውስጥ ያለው አንድ ግለሰብ ቢተነፍስ፣ የጀሃነም ሰው ሆኖ ቢተነፍስ የሱ ትንፋሽ ሁሉንም ሰዎች ሄዶ ይነካቸው ነበር። ግለቱና ሙቀቱ ውስጥ ላይ የታመቀው የጀሃነም እንፋሎት፣ ከሱ እንፋሎት የመጣም መስጅዱ ይቃጠል ነበረ፣ እዛ ውስጥ ያሉትም ይቃጠሉ ነበር ይላሉ ነቢ ሰለላሁ ዐለይሂ ወሰለም። የውርደት ሀገር ናት፣ የጭንቅ ሀገር ናት ጀሀነም። አላህ እሱን ያመፁ ሰዎችና ጂኖችን ሊያሰቃይባትን ፈጥሯታል። በሰው ልጆችና በአመፀኛ ጂኖችም ትሞላለች። አላህ ስብሓነሁ ወተዓላም ይሄንኑ ሲያጠናክር
وتمت كلمة ربك لأملأن جهنم من الجنة والناس أجمعين.
የአላህ ቃሉ አልፏል፣ ተፈጽሟል። ምን ብሎ? ጀነትን ጀሀነምን ሞላታለሁ ከሰዎችም ከጂኖችም። ልክ ሲገቡ በዚህ መሰረትም ሊሟሉ ነውና ጀሀነምን ሊያሟሉ ነውና እየቀጠሉ መግባታቸው ይቀጥላል። ልክ ገብተው ሲያዩ ወደ ግራና ወደ ቀኝ ያሉ ምናልባት አንድ ከአላህ የሚያስታርቀንን ሰው እናገኝ ይሆናል ብለው፣ ምናልባት አላህ ዘንድ ተማጽኖ መልጃ ሆኖ ከዚህ ጭንቅ የሚያወጣቸው የሚያቀልላቸውን ሰው እናገኛለን ብለው፣ ግና ይሄን አይደለም የሚያገኙት። እዛ ውስጥ ሞኞች እንጂ ብልሆች አላህ ቀልብ የሰጣቸውና በተሰጣቸው ቀልብም የተጠቀሙ እዛ ውስጥ አይገኙም። በአዱንያ ስሩ የተባሉትን ሰርተው ተው የተባሉትን ትተው ህይወታቸውን 60 ማክሲመም 100 ዓመታቸውን በኸይር ነገር በተቻላቸው መጠን ነፍሳቸውን ተያሉ በኸይር ነገር ህይወታቸውን ስለጨረሱ ብልሆች እዛ ውስጥ የሉም። ይልቁንስ ያሉት ማን ነው? ማናቸው? ጅሎች ናቸው። የጅሎች ሁሉ ጅል ሸይጣን ነው። ግና ጅሎችን ሲያገኝ ተጃጅሎ አጃጅሏቸው ብልህ ሆኖ ተገኝቶ በአእምሯቸው መጫወት ችለዋል።
አዱንያ ላይ إنه هو يدعوكم وقبيله من حيث لا ترونهم፣ እኛ በማናየው ሰዎች በማያዩት መልኩ ጎትጉቶ ጎትጉቶ ሰዎችን ወደ ጀሀነም መንገድ እንዳልመራ ሁሉ ጅልነቱ እዛ ታውቆ ከሞኞች ጋር ጀሀነም ይገኛል። ወደ ግራ ወደ ቀኝ ሲያዩ ነቢዮችን አያዩም ጀሀነም ውስጥ። ለምን? አላህን ይፈሩ ነበር። ሰሓቦችን አያዩም። ለምን? አላህን ይፈሩ ነበር። አላህ የሚያውቁና አላህ የሚፈሩትን ጀሀነም ውስጥ አያገኟቸውም። ለምን? አላህን ይፈሩ ነበረ። ይህን ማንን ያገኛሉ? ጀሀነም ውስጥ ሸይጣንን ያገኛሉ። የጀሀነም ጓዶችን ያገኛሉ። ፍርዓውንና ሃማንን ያገኛሉ። ካፊሮችና አፈንጋጮችን ሙጅሪሞችን ያገኛሉ። አስመሳዮችና በዲናቸው የሚጫወቱ ግዴለሾችን ያገኛሉ። ነዓም፣ ዲናቸውን ለዱንያ የሚሸጡትን፣ ዲናቸውን በዱንያዊ ጥቅም የሚሸጡትን ያገኛሉ። ከሰው ጋር የሚተነፍሱትን ያገኛሉ። ይህኔም መውጣትን እነዚህ እንደማያስታርቋቸው ሲያውቁ ለመውጣት ይሞክራሉ። የጀሀነም ጠባቂዎች ዘባንያ የሚባሉ መላኢኮችም በመዶሻ ወደ ታች ይመቷቸዋል። የጀሀነም ፍምም ወደ ላይ ያስፈነጥራቸዋል። ይጮኻሉ፣ የድረሱልኝ ጥሪም ያሰማሉ፣ ይንጫጫሉ። የጀሀነም ዘበኞች ወደ ግራ ወደ ቀኝ ያደረጉ ይቀቅሏቸዋል። አንዴ ወደ ጥግ፣ አንዴ ወደ ፊት፣ አንዴ ወደ ኋላ ያደርጓቸዋል። እጃቸው ወደ አፋቸው ታስሯል። እግራቸው ተሰብስቦ በካቴና ተወጥሯል። ፊታቸው ከወንጀላቸው የመጣ ጠቁሯል። ይጣራሉ፣ ይጮሃሉ፣ ወይኔ ይላሉ። ማሊክ ሆይ፣ አላህ ያለው ነገር ተፈጽሟል፣ ያው ጀሀነምን ቀምሰናል፣ እባክህ ራራልን፣ አውጣን ይሉታል ማሊክን። ማሊክ ሆይ፣ ቆዳችን ተቃጥሎ አለቀ። ማሊክ ሆይ አውጣን፣ ሁለተኛ ወደዚህ ያመጣንን ወንጀል አንደግመውም፣ አንሰራም። ይህኔም የጀሀነም ዘበኞች هيهات፣ ምንኛ ነው የምታወሩት? ምንኛ ነው የምታስቡት? ጊዜው እኮ ይሄ ነገር የሚስተናገድበት ጊዜ አይደለም። የጸጸትና የመመለስ ሰዓቱ ድሮ አለፈ። لا خروج لكم من دار الهوان፣ ከውርደቷ ሀገር ከስቃይዋ ሀገር የመውጣት እድል ከእንግዲህ የላችሁም። አዎን ወላህ፣ ከዚህ ስቃይ አላህ እንዲጠብቀን ጠዋትና ማታ መጠበቅና አላህን መጠየቅ ነበረብን። ከሰላታችን በኋላ ሁሌ اللهم إني أعوذ بك من عذاب جهنم እንድንል ነቢይ ሰለላሁ ዐለይሂ ወሰለም አስተምረውናል። ከሰላት በኋላም ሰላት ውስጥም ዱዓ፣ ስራ ቦታም ትምህርት ቦታም የትም ሆነን ጀሀነምን መርሳት እንዳሌለብን ራሳችንን ልንገስጽ ይገባናል። ወላሂ ዐዚም የመመለሻ ሁሉ የመርጊያ ሁሉ የከፋች መርጊያ ብትኖር ጀሀነም ናት። እዛ ውስጥ ያሉ ሰዎች ሁሌ ይወቀሳሉ፣ ሁሌ ይተቻሉ፣ ሁሌ ያመናጭቋቸዋል መላኢኮች። ለምን እዚህ መጣችሁ? አቅል አልነበራችሁም ወይ? قال الله تعالى وللذين كفروا بربهم عذاب جهنم وبئس المصير። ለእነዚያ ለከዱና ላፈነገጡ ጀሀነም አለችላቸው በስቃይ የተሞላች ሆና መመለሻቸው ከፋ። እዛ ውስጥም ሲወረወሩ እጅ ከፍንጅ ታስረው እዛ ውስጥ ጭንቀትን መከራን ያያሉ። መከራውም አይቋረጥም። ከመከራዎችም አንዱ ህሊናቸውን ከሚያሰቃያቸው አንዱ
كلما ألقي فيها فوج سألهم خزنتها ألم يأتكم نذير።
የተወሰኑ ጭፍራዎች ወደ ጀሀነም በተነዱና ጀሀነም ውስጥ በገቡ ቁጥር የጀሀነም ዘበኞች ألم يأتكم نذير፣ ከጀሀነም ያስጠነቅቃችሁ አስጠንቃቂ አልመጣም ነበረ እንዴ? ከጀሀነም የምትወጡበትን መንገድ የምትድኑበትን መንገድ የሚገልጽላችሁ ነቢይ፣ ዑለማ፣ የሚያብራራ የሚመክር አልመጣላችሁም ነበር እንዴ ይባላሉ። መጥቶልን ነበረ። ቃሉ በላ፣ አዎን መጥቶልን ነበረ፣ ግን አቅል አልነበረንም አናስተነትንም ነበር ይላሉ። ይሄም ደግሞ የራሳቸውን ጅልነት ሲያውቁ የባሰ ሌላ ስቃይና ውርደት ይሰማቸዋል።
فأما من طغى وآثر الحياة الدنيا فإن الجحيم هي المأوى።
የጠመመማ የአዱንያን ደስታ ከጀነቱ ያስበለጠማ የሱ ህይወት ጀሀነም ናት፣ የሱ መጠጊያ ጀሀነም ናት። እስኪ አድምጥ፣ ቀልብህን ነቃ አድርገው፣ ነቃ አድርጊው፣ ለአኺራሽ ተጨነቂ። አላህ ስብሓነሁ ወተዓላ በባሮቹ መሃል ሲፈርድ አንድን ባሪያ ደግሞ ወደ ጀሀነም እንዲሄድ ከተወሰነበትና መሄድ ሲጀምር ወንጀሉን ካሳመነውና ካረጋገጠለት በኋላ አላህ ይጣራል። ምን ብሎ? መላኢኮቼ ሆይ ያዙት፣ የኔንም ቅጣት አቅምሱት።
የኔ ቁጣ ዛሬ በጣም የበረታ ነው ለኔ ሐያ ያልነበረው ሰው በማለት አላህ ያዛል። አላህም ቁርአን ላይ እንዲህ ይላል፣
خذوه فغلوه ثم الجحيم صلوه ثم في سلسلة ذرعها 70 ذراعا فاسلكوه።
ያዙት፣ እሰሩትም በካቴና እጅ ከፍንጅ፣ ከዛም ወደ ጀሀነም ክተቱት ይላል አላህ ስብሓነሁ ወተዓላ። የአላህ ትእዛዝ ነው። መላኢኮች ደግሞ አላህ ያዘዛቸውን ከመታዘዝ ወደ ኋላ አይሉም። በካቴና ውስጥም አስገቡት፣ እሰሩትም፣ አዋርዱትም፣ ጎትቱትም ጀሀነም ውስጥ በፊቱ።
خذوه فاعتلوه إلى سواء الجحيم ثم صبوا فوق رأسه من عذاب الحميم.
ያዙት፣ ወደ ጀሀነምም ገፍትሩት፣ ወደ መሃልም አስገቡት። ከዛም የጀሀነምን የጋለ ውሃን አፍስሱበት። ይህን ትእዛዝ አላህ ሲያስተላልፍ 70,000 መላኢኮች ይሽቀዳደማሉ። እኔ ነኝ ምቀጣው፣ እኔ ነኝ የአላህን ትእዛዝ ምተገብረው፣ ይህን ሰው ጀሀነም ከተው ብለው ይሽቀዳደማሉ። ወደ ጀሀነምም በፊቱ የጎተቱ ይወስዱታል። ጀሀነም መሃልም ያስገቡታል። ከእሳት ጀሀነም ጠባቂ መላኢኮች አንዱ በመዶሻ ጭንቅላቱን አናቱን ይመታዋል። ይህኔም አንጎሉ እንዳልነበረ ይከፈታል። እዚህ የተከፈተው ጭንቅላቱ አናቱ አንጎሉ ላይ ጀሀነም ላይ የጋለ ውሃ እንዲፈስ ይደረጋል። አላህ ይጠብቀን።